ለራስህ እንቅልፍ አጥተህ እኛንም እረፍት ባትነሳን ምን አለበት?
ምን አጠፋሁ?
ደሞስ ንፋሱ እንዲህ አገሩን ሲደበላልቀው ልጁን ሄደህ አይዞህ ብትለው ነውር ነው?
ምን ይሆናል ብለሽ ነው የተቸገርሽው? ነፋስ ይዞት አይሄድ ወይስ ጣሪያው ተደርምሶ ይወድቅበታል ብለሽ ነው?
ቤቱ መሰራቱ ይቀር፣ መቼም እኔና ልጄ ለዚህ አልታደልንም። ሬሳችን በወግ የሚወጣበት ቤት ይኖረናል ብለን አናስብም። ቀበሮ ጉድጓዷ፣ ወፍም ጎጆ አላቸው። እኛ ግን አንገታችንን የምናስገባበት ቀዳዳ የለንም። ሌላ ቤት ኪራይ ለመፈለግ እንኳን ጊዜ የለህም። ዘወትር ከምትጽፈው ብዕር ጠብ ያለልን ነገር ቢኖር መከራና ስቃይ ብቻ ነው። አትጩሁብኝ፣ ልጁን አስወጪልኝ። ተሰቃይቶ ተጨንቆና ተጠቦ ኑሮ እንደ ልባችን የምንተነፍስበት ቦታ እንኳን የለንም። ዝግት ድፍን መቃብር፣ የመቃብር ኑሮ።
ይኸውልሽ እኔ እኮ ማለቴ እኮ
ያውልህ።
የምን ወረቀት ነው?
ሀጂ ሙስጠፋ ናቸው የላኩት።
አቶ ሲራክ ባላህ ብለህ ቤቱን ልቀቅልኝ። እንደምታውቀው ቤቱን ስለመረጥኩ አበል አላገኝበትም። ከቤቴም ካበሉም ሳልሆን እንዴት በስተርጅና ባዶ እጄን አመድ አፋሽ ሆኜ ልቀር? ባላህ ብለህ ፍረደኝ። ሐጂ ሙስጠፋ፣ ይህንን መጽሐፍ ሳልጨርስ ንቅንቅ አይደለም።
ምን አለ ይሄንን ቤት ለቀን ብንሄድ? ከቤቱ ወይም ከሰፈሩ ጋር አልቆረብክ?
ቆረብ ያለሁ።
እኔንም ልጄንም ልታስወጋን ነው? ለሌላ አይደለም። አንድ ነገር ቢደርስብን ቆይ አንተ ምን ትጠቀማለህ?
ምንድን ነው የሚደርስባችሁ እናንተ?
ጫት እየበሉ ሲረግሙ የሚያድሩት ማንን መሰለ? እኛኑ ነው። የውሃ ጠብታ እያደረ ድንጋይ ይበሳል አሉ። እርግማንም እንደዚሁ ነው።
ሐጂ ሙስጠፋን የሚለመን እግዚአብሔር እኔን የማይሰማ ከሆነ ምን አለ? እኔም ወድጄ ተቀምጬ ጫት እየበላሁ አደነቁሯል እና ፍርዱ ያኔ ይታያል።
አልጋው አስጠልቶሃል መሰለኝ።
የሰላም እንቅልፍ የሚተኙ እድለኞች ናቸው።
እሱን እኮ ነው የምልህ። ይህ ቤት ሰላም እንደማይሰጥህ እኔስ መች አጣሁትና? ሞኝ መሰልኩ? ሞኝ አይደለሁም። ቆይቷል ከተገነዘብኩት። እኔም ሆንኩ ልጄ ሰላም አንሰጥህም። ከኛ ጋር ሰላም የለህም። ባይገባህ ነው እንጂ እንዳንተው እኛም ሰላም የለንም። ካንተ ንቀት ሌላ የሐጂም እርግማን ሰላም ነስቶኛል። ሙቱ ነው የምትለን? የዚህ ቤት ሰላም ጉዳይ ነገር አለሙ አብቅቷል። የተከፋፈለ ቤት አይቆምም አሉ። የተከፋፈለ ልብ ማደሪያ የለውም።
ይኸውልሽ የኔም ቤት ባላሰብኩት መንገድ ነው የመጣሽው። እኔ እኮ ለማለት የፈለግኩት
ተው እባክህ። ለማለት የፈለግከውን ብለሃል። አፍ ሲያመልጥ ጠጉር ሲመለጥ አይታወቅም ይላሉ። ስታስብ የነበረውን ነው እንጂ የተናገርከው።
ይኸውልሽ አልገባሽም፣ ፈጽሞ አልገባሽም፣ ሊገባሽም አይችልም።
ደንቆሮ ነኛ፣ ደንቆሮ ነሽ በለኝ። ይኸው ነው የቀረ። ያንተን አባባል ቀርቶ የዝንብ ጠንጋራ አውቃለሁ።
ደንቆሮ ነሽ ማለት አይደለም። ይኸውልሽ ይኸውልሽ ቆይ እንጂ አድምጪኝ፣ እንደማመጣ።
ታዲያስ? የምን መደማመጥ ነው? ሰላም ያጣ ሰው ይቆርጣል። እንደማመጥ ብሎ ነገር መደማመጥ ቀርቷል፣ አክትሟል። ድሮ ቀረ ልጄ።
ውፋ
ውፋ ራስህ።
እንደው የሰላም እንቅልፍ አግኝቶ የሚያድር ሰው እድለኛ ነው ስል ምን ለማለት እንደፈለግኩ አልገባሽም። ባጭሩ ሐሳብ አለብኝ ማለት ነው።
እኮ ያንተ ሐሳብ ሁልጊዜ ውጭ ነው። እኔ እቃ ነኝ። ስለ እኔ ታስባለህ አላልኩ። ያንተ ሐሳብ ወደ ውጭ ከኮበለለ ጊዜ የለውም። አንተ ምን ታደርግ? እኔ በገዛ እጄ ነው ራሴን እቃ ያደረግኩት።
ኧረ እባክሽ በፈጠረሽ እንደ መንደር ጠበቃ ነገር አትጠምዝዢ። እንዴ ሐሳብ አለኝ ስልሽ ሐሳብ አለብኝ ስል ስለ መጽሐፍ ያስባለሁ ማለት ነው። የጀመርኩትን ከፍጻሜ ማድረስ አለብኝ። ይህን ለማድረግ ደግሞ ሙሉ ጉልበቴንና አእምሮዬን መጠቀም አለብኝ ነው ያልኩት።
አሃሃ ኦሆሆ መጽሐፍ ዶሮን ሲያታልሏት በመጫኛ ጣሏታል። መጽሐፍ ነው ዘወትር የሚያስመሽህ እ? መጽሐፍ ነው መሸተኛ ያደረገህ እ? መጽሐፍ ነው ቤት በገባህ ቁጥር እንደ ህልም እየታየህ የሚደብትህ? ቤት ያፈራው እህል እንዲያቀርህ የሚያደርግህ? እንቅልፍ ነስቶ አልጋህን የሚያስጠላህ? ቤት በገባህ ቁጥር የሚያነጫንጭህ፣ የሚያስኮርፍህ፣ እኛን ማየት የሚያስጠላህ መጽሐፍ ነው አይደለም? ሰው የልቡን ሲነግሩት የኮረኮሩትን ያህል ይስቃል እኮ። ልሳቀው እንጂ በልጅ አማኝቶ ይበላሉ አንጉቶ ይባላል። ለጠባይህ መለወጥ ሌላ ምክንያት ብትፈልግ ይሻል ነበር።
ሆድ ሲያውቅ ዶሮ ማታ አሉ መጽሐፍ ብሎ ነገር። አይዞ አትጨነቅ። ቤቴ አስጠልቶኝ ነው፣ ልቤ ወደ ውጭ ኮብልሎ ነው፣ ማርታ ትዝ እያለችኝ ነው ብትል ምንኛ ባማረብህ።
ይኸውልሽ ምን እንደምትይ አይገባኝም።
እንዴት ብሎ ይገባሃል? ልቤ ያለው ማርታ ጋር ታዲያ አይምሰልህ። እንዲህ እንደቀለድክብኝ አትቀርም። እኔም ተራዬን እቀልድብሃለሁ። ላንተ የዘነበው እድል ለኔም ያካፋል። እቃ ሆኜ አልቀርም። ስታገባኝ የገባህልኝን ቃል ታስታውሳለህ? ምን ልባለህና ነበር እንዲህ ቅርብ የተረፈኝ ሐዘን ብቻ ነው፣ ውርደት ብቻ ነው። ቤትን ማክበር ባልን መውደድ ያዋርዳል። ቤተሰቤን ልጄን በማለት ቀና ደፋ ማለት ያስንቃል። አይምሰልህ። ባንተ ቤት ነው ርካሽ አሞሌ ጨው የሆንኩት። ግን አትሳሳት። እኔም ለባብሼና አግጬ ብወጣ ሺህ አስከትላለሁ። ደሞ ለአዲስ አበባ ወንድ።
እና ታዲያ ምን ያዘሽ? መንገዱ ሰፊ ነው። ሂጂ፣ ደንታ የለኝም። ልጃገረድ ሆነሽ ያገባሁሽ መሰለሽ? የተገናኘነው እኮ ሰራተኛ ሰፈር ነው። ከፈለግሽ
ጥሩ፣ ይህንኑ ነበር ካንተ የጠበቅኩት። ውለታዬ ይሄ ሆነ። ሰራተኛ ሰፈር ብታገኘኝ ታዲያ እግርህ ላይ ወድቄ አላገባኝ። ለምነህን ያገባኝ። እንደ ማርታ የሚኒስቴር ልጅ አለመሆኔን፣ እንደሷ ያልተማርኩ መናጢ ድሃ መሆኔን እያወክን ያገባኝ። ታስታውስ እንደሆነ እኔም ነግሬህ ነበር፣ አይሆንም ብዬህ ነበር። ግን አንተ ምን አልክ? ግድ የለሽም ሴተኛ አዳሪ የሆንሽው ወደሽ አይደለም፣ ችግር አስገድዶሽ ነው። ያለፈው አለፈ፣ ሞተ፣ ተረሳ። የሰው ማንነቱ የሚለካው ባለፈው ኑሮ ሳይሆን አሁን ባለው አቋሙ ነው። እኔ ከወደድኩሽ ጽጌ እንዲህ ነበረች ቢሉ ደንታ የለኝም እያልክ ነው ያግባባኸኝ። እሺ ያልኩህ ሁለት ምላሴን በቆረጠው ኑሮ።
ልጄ እንዲያው ደምህ መራራ ነው ብለው ነበር እናቱ። ወንድምና እህቱ የተማከሩ ይመስል ባንድ ላይ ከግራና ከቀኝ እንደ ቢምቢ በጥፊ ሲጨፈልቁ ታይታ ብዙ ጊዜ ተው ብላ ይዛቸዋለች፣ ባለንጋ ገርፋቸዋለች። ለምን ታናሽ ወንድማቸው ላይ እንደሚጨክኑ አታውቅም። ምክንያት የላቸውም ለጥላቻቸው። በቃ ምቱት ምቱት ያሰኛቸዋል። አያቱ አይናቸው በመድከሙ ምክንያት ከቦታ ቦታ እጃቸውን ይዞ የሚመራውም የሚላላከውም ይኸው ታናሽየው ነበር። ያልተተፋ ምራቅ ሳይደርቅ የተላከበት ደርሶ ይመጣል። ማንም ቢልከው የትም ቢልከው እሺ ብሎ ይሮጣል። ሲመለስ የላከው ሰው ኩርኩም ያቀምሰዋል። አቅማሹ ለምን ተብሎ ሲጠየቅ መልስ የለውም። እሱም አያለቅስም። አያቱ ብቻ ይወዱታል። ግራና ቀኝ ጫማቸውን ሁሌ አዟዙረውን የሚጫሙት እሱ ሁሌ ሳይሰለቸው ግራውን ወደ ቀኝ ቀኙን ወደ ግራ ያስተካክልላቸዋል። በጣም ያናድደኛል ትላለች እህቱ። ምሳ ሲቀርብ አያቱ አይናቸውን ጨፍነው ይጸልያሉ። ከእሳቸው ጋር ይጸልያል። አይኑን ሲገልጥ እህቱና ወንድሙ ታናሻቸው ፊት የተጨለፈለትን ቀይ ስር በልተውት ሲሳሳቁ ያገኛቸዋል። አያቱ ፊት የተጨለፈላቸውን ግን አያትየው አይናቸውን በገለጡበት ነው የሚበሉባቸው። አያት አይናቸው ሲገለጥም እንደተጨፈነ አያዩም። የደከመው አይናቸው ጠፍቷል። እሳቸውም ሞቱ። የጫማቸውን ግራና ቀኝ ሳይለዩ የመንገዳቸው ነው። እሱም የተዛነፈን ጎንበስ ብሎ እያስተካከለ አደገ። ተማረ። ተማሪዎቹም አስተማሪዎቹም አይወዱትም ነበር። ስራ ያዘ። አሰሪውም ሰራተኛውም ይጠለዋል። የወደቀ ቆሻሻን አንስቶ በቆሻሻ መጣያ ስለሚጥል፣ የታመመ የሥራ ባልደረባውን ሙዝና ብርቱካን ይዞ ሂዶ ስለሚጠይቅ፣ ለመጠየቅ መምጣቱን ታማሚው ሲያውቅ በር ላይ ሰው ልኮ የለሁም ያስብላል። የገዛውን ፍራፍሬ በር ለከፈተው ሰጥቶ ይመለሳል። ያገቡ አይጠሩትም። የሞተባቸው እንዲያስተዛዝናቸው አይፈልጉም። ለምን ቢባሉ ምክንያቱ እነሱም አያውቁም። እሱም እንደሚጠሉት እንኳ አያውቅም፣ አይቀየምም። ጥላቻን እሱ ፍቅር አድርጎ ነው የሚያነበው። ማንም ባያምነውም እሱ ግን ሁሉንም ያምናል። በሥራ ባልደረቦቹ መሃል መተማመን እንደዚሁም መደጋገፍ አስፈላጊ እንደሆነ ለማስተማር አንድ አሰልጣኝ ወደ መስሪያ ቤቱ መጣ። በጨዋታ መልክ ብዙ ነገር አስተማራቸው። ስልጠናው እንደዛ ስለሆነ በባህሪው ጨዋታው ላይ አሰልጣኙ አጫዋች፣ ሰልጣኞቹ ተጫዋች፣ እሱ ግን መጫወቻ ነበር። በአንድ ጨዋታ ወቅት እሱ ወደ ኋላ ሲወድቅ ሁለት ባልደረቦቹ ከውድቀቱ ጀርባ እጃቸውን አጠላልፎ ይዙታል፣ ይቀልቡታል። የጨዋታው መልእክት ስህተት መስራትን መቀበል፣ መውደቅ እንዳለ መቀበል፣ በመውደቅ ላይ ያለውን የሥራ ባልንጀራ የሚያድኑት ባልደረቦቹ መሆናቸውን በጨዋታ መልክ ማስረገጥ ነበር። እሱ ሲወድቅ ከኋላው መቅለብ የነበረባቸው እጆች ከዱት። ለምን ቢባል እጃቸው እምቢ ስላላቸው።
አዲሱ ሸሚዛቸው ውስጥ ተሽጦ የነበረ ስፒል በዛ ቅጽበት ስለወጋቸው ያወዳደቁ እርግጠኝነት እነሱንም ወደ እሱ ውድቀት እንደሚስባቸው ስላሰጋቸው ወዘተ ምንም መልስ ምክንያት ይሆናል። ሲወድቅ እንደሚያድኑት ከማመን ኃያልነት የተነሳ ጭንቅላቱን ወደ ኋላ አሽሎ ነበር የወደቀው። ወለሉ ሲፈነክተው አቧራ ሲቦን ታየ። እንደ ከረምቦላ ኳሶች ግጭት የመሰለ ጠንካራ ድምፅ ተሰማ። ወለል የራስ ቅልን ሲያሸንፈው የሚመነጭ ደረቅ ድምፅ ነው። ባይጎዳ ጥሩ ነበር፣ ግን ተጎዳ። እንደዛ ከሚጎዳ ሞቶ ቢገላገል ጥሩ ነበር። አልሞተም። ጭንቅላቱን የተነካው ያኔ ነው ይላሉ የሰፈሩ ሰዎች። ደህና ምን የመሰለ ወጣት ነበር እኮ በእናታችሁ ይላሉ ከንፈራቸውን ለመምጠጥ ሲያሞጠሙጡ። የታመመበት ምክንያትን ስለሚያውቁ ጠበል አልወሰዱትም። የሆነ የፕሮቴስታንት አማኞች ጉባኤ ግን ወሰዱት። ከወሰዱት በኋላ ክርስቶስ ኢየሱስ ያድናል ማለት ጀመረ። በመንገድ ላይ እየዞረ ጠዋት 4 ኪሎ፣ ማታ ኮተቤ፣ እኩለ ቀን ሳሪስ፣ ከኮተቤ ወደ ሰፈሩ ይመለሳል መርካቶ። ነገም ክርስቶስ ኢየሱስ ያድናል ማለት ይቀጥላል። የሆነ ሰው መጽሐፍ ቅዱስ ሰጠው። እግሩና መጽሐፍ ቅዱስ እኩል ይወዛወዛሉ። አንዱ በመሬት አንዱ በጭንቅላቱ በላይ ከፍ አድርጎት በአየር ላይ ወደ ሰማይ ማርያም ታማልዳለች እያለ የሚጮህበት አንድ ሌላ እሱን የመሰለ ተጓዥ አለ። መንገድ ላይ ሲገናኙ እሱ ይሸሻል። ያኛው እየተከተለ በጆሮ ግንዱ ይጮህበታል። የራሱ መፈክር ግን አይጠፋበትም። የዛኛውንም መፈክር አይቃወምም። ሰው በሌለበት መንገድ ላይ መፈክሩን እየደጋገመ ሲጓዝ ለሁለት ሆነው በግራና በቀኝ በኩል በአንድ ቅጽበት ጨፍልቀውታል። እንደ ልጅነቱ ግን የኋለኛው በጥፊ ሳይሆን በድንጋይ ነው። ይደማል። ደሙ ቶሎ ይቆማል፣ ይቆስላል፣ ቁስሉ ቶሎ ይደርቃል። ምግብ የሚያበሉት አሉ። ምግቡን የሚነጥቁት ግን ይበዛሉ። የሚያለብሱት አሉ። ልብሱን እንዳይለብስ የሚሹት ግን ያይላሉ። መፈክሩን ሲያሰማ አስቁመው ሊሟገቱት የሚፈልጉ ቢኖርም እሱ ግን ተናግሮ ብቻ ይሄዳል። ሰዓቱን አቁሞ መነጋገር አይችልም። መስበር ግን ይችላል። የእሱ እግሮች ግን እንደ ሰዓት እጆች ቢሰበሩም አይቆሙም። እሱን የጠላው ሰው አይደለም። እህትና ወንድሙ፣ ተማሪዎቹና አስተማሪዎቹ፣ መንገድና ተጓዦቹ አይደሉም። እሱን የጠላው ሰይጣን ነው። እሱን እንደ ሌላው የሰው አይነቶች ሊጋራው ቢሞክር እምቢ ስላለው ጠላው። እህቱና ወንድሙ ሲመቱት እልህኛ ሆኖ ቢማታ ኑሮ በኩርኩም በመቀጠል የሚገጨው አይኖርም ነበር። ሰይጣንን በተጎዳ ቁጥር እየጠነከረ አስቸገረው። አንድ የሃይማኖት ሰባኪ መንገድ ላይ አነቀውና እንደሚከተለው ተናገረው።
ስማ፣ ባንተ ምክንያት እኛ አንሸነፍም። ዓለም የእኛ ናት። የሰው ልጅም በሙሉ በሥልጣናችን ስር ተቆጣጥረናል። ባንተ ምክንያትም አንሸነፍም። የእኛና የእሱ ጦርነት በሰው ልጅ የሥጋ ዓለም ላይ እስከ ተካሄደ ድረስ እኛ አንሸነፍም፣ እሱ አያሸንፈንም። ይህን ብትቀበል ስቃይን ይቀንስልሃል፣ ካልሆነ የባሰውን እናሳያለን። ክርስቶስ ኢየሱስ ያድናል
አለ ሰባኪው። ኮሌታውን ሲለቀው አልፎ ተራመደ። ኮሌታው ሰፍቷል፣ ከስቷል። አንድ አይነት ነገር እያወሩ ለምን አንዱ ሌላውን እንደሚጨቀጭቅ በጎናቸው ያልፍ የነበረ ሰው አልገባውም። መቼም አይገባውም። ለጥቂት ወራት በመንገድ ላይ አልታየም፣ ጠፋ። የት ሄደ ብሎ የጠየቀ ግን የለም። ከዛ ብቅ አለ። እንደ መጥመቁ ዮሐንስ ከበረሃ የመጣ ነው የሚመስለው። አሁን ኮሌታ የለውም፣ ከወገቡ በላይ ራቁቱን ነው። ጭንቅላቱ ብዙ ጸጉር ይዟል። ሰውነቱ ጥላሸት ተቀብቷል። ማን እንደሆነ ማንም አያውቅም። ድሮም አይናፈቅም። ከተመለሰም በኋላ አይታወስም። ለብዙ ቀናት በተለያዩ ሕንጻዎች ላይ ለመውጣት ሲሞክር እየተከለከለ እየተገፈተረ ዱላ እየቀመሰ ሰነበተ። በተለይ ቁመታቸው ረዘም ያሉ ሕንጻዎች ያላስቀርቡ አሉ። ከብዙ ሳምንታት ሙከራ በኋላ ጠባቂ የተዘናጋበትን ክፍተት ተጠቅሞ ወደ አንደኛው አናት ወጣ። ማንም ተዋላለውም። የሆነ ነገር ግን በል ብሎታል። ወጥቶ እንደጨረሰ በደረጃ የወጣውን የስቃይ ከፍታ ያለ ደረጃ ወደ ታች ተወረወረ። ጭንቅላቱን እንደ ጦር ጫፍ አስቀድሞ እንደ እምነቱ መጎዳት አልነበረበትም።
እስቲ ራስህን ከዚህ ከፍታ ጣል
ተብሎ የተፈተነው መሲህ ለመወርወር ካመነታበት ርቀት የእርሱ ተወካይ ተምዘግዝጎ ተፈጠፈጠለት። ጋን ከጀርባ ወድቆ ገል ሆኖ ቀጠለ። ለሱም መጀመሪያ ጭንቅላቱ ወድቆ አካሉ ብቻውን ቀጠለ። አካሉም ከከፍታው ወድቆ አካለ ስንኩል ሆኖ መሬት ላይ በብርኩማ መንፏቀቅ ቀጠለ። አእምሮ ሞቶ አፉ ዲዳ፣ ጆሮ ደንቆሮ ሆኖ ቀጠለ።
በአካልም በአእምሮም በማይለካ ሌላ የነፍስ ግዛት ከፎቅ ላይ ወድቆ እንደዳነ ያዩ የስጋን ቻይነት ደጋግመው አረጋገጡ። ለስጋቸው በድጋሚ ሰገዱ። ከእምነቱ ላይ ወድቆ ስጋው የተጎዳ የመሰላቸው ደግሞ ከእምነታቸው እንዳይወድቁ በጸሎታቸው ለመኑ። እምነታቸውም ጥፍሩን በእነሱ ነፍስ ውስጥ አድምቆ ጨበጠ። እምነታቸው ድሮውኑ ሽንፈታቸው ስለነበረ ላሸነፋቸው ኃይል መደላድልን አመች። እሱ ብቻ መሬት ላይ እየተንፏቀቀ ወደ ድሉ ተጓዘ። አሁን ፈተናው ቀንሶለታል። ከእንግዲህ የሚኮረኩመው የለም። የሚኮረኩመውም ቢኖር የሚኮረኩምበት ቦታ በሰውነቱ ግዛት ላይ አልነበረም። በመሸነፍ አሸንፏል። እሱ መሸነፍ ማሸነፍ አያውቅም። እሱ ምንም የሚያውቀው ነገር የለም። መጓዝ በጀመረበት አቅጣጫ ተጉዞ ወደ መጨረሱ ተቃርቧል። መልካምነቱ በጨመረ ቁጥር ሰውነቱ እየቀነሰ መጣ። ሳይሞት በሕይወት እያለ ሰውነቱ አለቀ። የተረፈ ነገር ስለሌለ ማንም አልቀበረውም። ሕይወት ጦርነት እንደሆነ ሳያውቅ ያላጋር ብቻውን ትልቁን ጠላት አሸነፈው። ከፍተኛ ድል ለወሬ ነጋሪ አይደርስም። ለራሱ ከባለ ድሉ ጆሮም እንኳን አይደርስም። ብቸኛው ንጹሕ ጣዕም ያለው ደም በቆሸሸው ጣዕም መሃል መራራ ነው። ጦርነቱ በግለ ነፍስ ላይ እስከ መጨረሻ
ልጄ እንዲያው ደምህ መራራ ነው
ብለው ነበር እናቱ። ወንድምና እህቱ የተማከሩ ይመስል ባንድ ላይ ከግራና ከቀኝ እንደ ቢምቢ በጥፊ ሲጨፈልቁ ታይታ ብዙ ጊዜ ታው ብላ ይዛቸዋለች፣ ባለንጋ ገርፋቸዋለች። ለምን ታናሽ ወንድማቸው ላይ እንደሚጨክኑ አታውቅም። ምክንያት የላቸውም ለጥላቻቸው። በቃ ምቱት ምቱት ያሰኛቸዋል። አያቱ አይናቸው በመድከሙ ምክንያት ከቦታ ቦታ እጃቸውን ይዞ የሚመራውም የሚላላከውም ይኸው ታናሽየው ነበር። ያልተተፋ ምራቅ ሳይደርቅ የተላከበት ደርሶ ይመጣል። ማንም ቢልከው የትም ቢልከው እሺ ብሎ ይሮጣል። ሲመለስ የላከው ሰው ኩርኩም ያቀምሰዋል። አቅማሹ ለምን ተብሎ ሲጠየቅ መልስ የለውም። እሱም አያለቅስም። አያቱ ብቻ ይወዱታል። ግራና ቀኝ ጫማቸውን ሁሌ አዟዙረውን የሚጫሙት እሱ ሁሌ ሳይሰለቸው ግራውን ወደ ቀኝ ቀኙን ወደ ግራ ያስተካክልላቸዋል።
በጣም ያናድደኛል
ትላለች እህቱ። ምሳ ሲቀርብ አያቱ አይናቸውን ጨፍነው ይጸልያሉ። ከእሳቸው ጋር ይጸልያል። አይኑን ሲገልጥ እህቱና ወንድሙ ታናሻቸው ፊት የተጨለፈለትን ቀይ ስር በልተውት ሲሳሳቁ ያገኛቸዋል። አያቱ ፊት የተጨለፈላቸውን ግን አያትየው አይናቸውን በገለጡበት ነው የሚበሉባቸው። አያት አይናቸው ሲገለጥም እንደተጨፈነ አያዩም። የደከመው አይናቸው ጠፍቷል። እሳቸውም ሞቱ። የጫማቸውን ግራና ቀኝ ሳይለዩ የመንገዳቸው ነው። እሱም የተዛነፈን ጎንበስ ብሎ እያስተካከለ አደገ። ተማረ። ተማሪዎቹም አስተማሪዎቹም አይወዱትም ነበር። ስራ ያዘ። አሰሪውም ሰራተኛውም ይጠለዋል። የወደቀ ቆሻሻን አንስቶ በቆሻሻ መጣያ ስለሚጥል የታመመ የሥራ ባልደረባውን ሙዝና ብርቱካን ይዞ ሂዶ ስለሚጠይቅ ለመጠየቅ መምጣቱን ታማሚው ሲያውቅ በር ላይ ሰው ልኮ ያስብላል።
የለሁም
የገዛውን ፍራፍሬ በር ለከፈተው ሰጥቶ ይመለሳል። ያገቡ አይጠሩትም። የሞተባቸው እንዲያስተዛዝናቸው አይፈልጉም። ለምን ቢባሉ ምክንያቱ እነሱም አያውቁም። እሱም እንደሚጠሉት እንኳ አያውቅም፣ አይቀየምም። ጥላቻን እሱ ፍቅር አድርጎ ነው የሚያነበው። ማንም ባያምነውም እሱ ግን ሁሉንም ያምናል። በሥራ ባልደረቦቹ መሃል መተማመን እንደዚሁም መደጋገፍ አስፈላጊ እንደሆነ ለማስተማር አንድ አሰልጣኝ ወደ መስሪያ ቤቱ መጣ። በጨዋታ መልክ ብዙ ነገር አስተማራቸው። ስልጠናው እንደዛ ስለሆነ በባህሪው ጨዋታው ላይ አሰልጣኙ አጫዋች፣ ሰልጣኞቹ ተጫዋች፣ እሱ ግን መጫወቻ ነበር። በአንድ ጨዋታ ወቅት እሱ ወደ ኋላ ሲወድቅ ሁለት ባልደረቦቹ ከውድቀቱ ጀርባ እጃቸውን አጠላልፎ ይዙታል፣ ይቀልቡታል። የጨዋታው መልእክት ስህተት መስራትን መቀበል፣ መውደቅ እንዳለ መቀበል፣ በመውደቅ ላይ ያለውን የሥራ ባልንጀራ የሚያድኑት ባልደረቦቹ መሆናቸውን በጨዋታ መልክ ማስረገጥ ነበር። እሱ ሲወድቅ ከኋላው መቅለብ የነበረባቸው እጆች ከዱት። ለምን ቢባል እጃቸው እምቢ ስላላቸው፣ አዲሱ ሸሚዛቸው ውስጥ ተሽጦ የነበረ ስፒል በዛ ቅጽበት ስለወጋቸው፣ ያወዳደቁ እርግጠኝነት እነሱንም ወደ እሱ ውድቀት እንደሚስባቸው ስላሰጋቸው ወዘተ። ምንም መልስ ምክንያት ይሆናል። ሲወድቅ እንደሚያድኑት ከማመን ኃያልነት የተነሳ ጭንቅላቱን ወደ ኋላ አሽሎ ነበር የወደቀው። ወለሉ ሲፈነክተው አቧራ ሲቦን ታየ። እንደ ከረምቦላ ኳሶች ግጭት የመሰለ ጠንካራ ድምፅ ተሰማ። ወለል የራስ ቅልን ሲያሸንፈው የሚመነጭ ደረቅ ድምፅ ነው።
ባይጎዳ ጥሩ ነበር፣ ግን ተጎዳ። እንደዛ ከሚጎዳ ሞቶ ቢገላገል ጥሩ ነበር። አልሞተም። ጭንቅላቱን የተነካው ያኔ ነው ይላሉ የሰፈሩ ሰዎች። ደህና ምን የመሰለ ወጣት ነበር እኮ በእናታችሁ ይላሉ ከንፈራቸውን ለመምጠጥ ሲያሞጠሙጡ። የታመመበት ምክንያትን ስለሚያውቁ ጠበል አልወሰዱትም። የሆነ የፕሮቴስታንት አማኞች ጉባኤ ግን ወሰዱት። ከወሰዱት በኋላ ክርስቶስ ኢየሱስ ያድናል ማለት ጀመረ። በመንገድ ላይ እየዞረ ጠዋት 4 ኪሎ፣ ማታ ኮተቤ፣ እኩለ ቀን ሳሪስ፣ ከኮተቤ ወደ ሰፈሩ ይመለሳል። መርካቶ። ነገም ክርስቶስ ኢየሱስ ያድናል ማለት ይቀጥላል። የሆነ ሰው መጽሐፍ ቅዱስ ሰጠው። እግሩና መጽሐፍ ቅዱስ እኩል ይወዛወዛሉ። አንዱ በመሬት አንዱ በጭንቅላቱ በላይ ከፍ አድርጎት በአየር ላይ ወደ ሰማይ ማርያም ታማልዳለች እያለ የሚጮህበት አንድ ሌላ እሱን የመሰለ ተጓዥ አለ። መንገድ ላይ ሲገናኙ እሱ ይሸሻል። ያኛው እየተከተለ በጆሮ ግንዱ ይጮህበታል። የራሱ መፈክር ግን አይጠፋበትም። የዛኛውንም መፈክር አይቃወምም። ሰው በሌለበት መንገድ ላይ መፈክሩን እየደጋገመ ሲጓዝ ለሁለት ሆኖ በግራና በቀኝ በኩል በአንድ ቅጽበት ጨፍልቀውታል። እንደ ልጅነቱ ግን የኋለኛው በጥፊ ሳይሆን በድንጋይ ነው። ይደማል። ደሙ ቶሎ ይቆማል፣ ይቆስላል፣ ቁስሉ ቶሎ ይደርቃል። ምግብ የሚያበሉት አሉ፣ ምግቡን የሚነጥቁት ግን ይበዛሉ። የሚያለብሱት አሉ፣ ልብሱን እንዳይለብስ የሚሹት ግን ያይላሉ። መፈክሩን ሲያሰማ አስቁመው ሊሟገቱት የሚፈልጉ ቢኖርም እሱ ግን ተናግሮ ብቻ ይሄዳል። ሰዓቱን አቁሞ መነጋገር አይችልም። መስበር ግን ይችላል። የእሱ እግሮች ግን እንደ ሰዓት እጆች ቢሰበሩም አይቆሙም። እሱን የጠላው ሰው አይደለም። እህትና ወንድሙ፣ ተማሪዎቹና አስተማሪዎቹ፣ መንገድና ተጓዦቹ አይደሉም። እሱን የጠላው ሰይጣን ነው። እሱን እንደ ሌላው የሰው አይነቶች ሊጋራው ቢሞክር እምቢ ስላለው ጠላው። እህቱና ወንድሙ ሲመቱት እልህኛ ሆኖ ቢማታ ኑሮ በኩርኩም በመቀጠል የሚገጨው አይኖርም ነበር። ሰይጣንን በተጎዳ ቁጥር እየጠነከረ አስቸገረው። አንድ የሃይማኖት ሰባኪ መንገድ ላይ አነቀውና እንደሚከተለው ተናገረው።
ስማ፣ ባንተ ምክንያት እኛ አንሸነፍም። ዓለም የእኛ ናት። የሰው ልጅም በሙሉ በሥልጣናችን ስር ተቆጣጥረናል። ባንተ ምክንያትም አንሸነፍም። የእኛና የእሱ ጦርነት በሰው ልጅ የሥጋ ዓለም ላይ እስከ ተካሄደ ድረስ እኛ አንሸነፍም፣ እሱ አያሸንፈንም። ይህን ብትቀበል ስቃይን ይቀንስልሃል፣ ካልሆነ የባሰውን እናሳያለን። ክርስቶስ ኢየሱስ ያድናል
አለ ሰባኪው። ኮሌታውን ሲለቀው አልፎ ተራመደ። ኮሌታው ሰፍቷል፣ ከስቷል። አንድ አይነት ነገር እያወሩ ለምን አንዱ ሌላውን እንደሚጨቀጭቅ በጎናቸው ያልፍ የነበረ ሰው አልገባውም። መቼም አይገባውም። ለጥቂት ወራት በመንገድ ላይ አልታየም፣ ጠፋ። የት ሄደ ብሎ የጠየቀ ግን የለም። ከዛ ብቅ አለ። እንደ መጥመቁ ዮሐንስ ከበረሃ የመጣ ነው የሚመስለው። አሁን ኮሌታ የለውም፣ ከወገቡ በላይ ራቁቱን ነው። ጭንቅላቱ ብዙ ጸጉር ይዟል። ሰውነቱ ጥላሸት ተቀብቷል። ማን እንደሆነ ማንም አያውቅም። ድሮም አይናፈቅም። ከተመለሰም በኋላ አይታወስም። ለብዙ ቀናት በተለያዩ ሕንጻዎች ላይ ለመውጣት ሲሞክር እየተከለከለ፣ እየተገፈተረ፣ ዱላ እየቀመሰ ሰነበተ። በተለይ ቁመታቸው ረዘም ያሉ ሕንጻዎች ያላስቀርቡ አሉ። ከብዙ ሳምንታት ሙከራ በኋላ ጠባቂ የተዘናጋበትን ክፍተት ተጠቅሞ ወደ አንደኛው አናት ወጣ። ማንም ተው አላለውም። የሆነ ነገር ግን በል ብሎታል። ወጥቶ እንደጨረሰ በደረጃ የወጣውን የስቃይ ከፍታ ያለ ደረጃ ወደ ታች ተወረወረ። ጭንቅላቱን እንደ ጦር ጫፍ አስቀድሞ እንደ እምነቱ መጎዳት አልነበረበትም።
እስቲ ራስህን ከዚህ ከፍታ ጣል
ተብሎ የተፈተነው መሲህ ለመወርወር ካመነታበት ርቀት የእርሱ ተወካይ ተምዘግዝጎ ተፈጠፈጠለት። ጋን ከጀርባ ወድቆ ገል ሆኖ ቀጠለ። ለሱም መጀመሪያ ጭንቅላቱ ወድቆ አካሉ ብቻውን ቀጠለ። አካሉም ከከፍታው ወድቆ አካለ ስንኩል ሆኖ መሬት ላይ በብርኩማ መንፏቀቅ ቀጠለ። አእምሮ ሞቶ አፉ ዲዳ፣ ጆሮ ደንቆሮ ሆኖ ቀጠለ። በአካልም በአእምሮም በማይለካ ሌላ የነፍስ ግዛት ከፎቅ ላይ ወድቆ እንደዳነ ያዩ የስጋን ቻይነት ደጋግመው አረጋገጡ። ለስጋቸው በድጋሚ ሰገዱ። ከእምነቱ ላይ ወድቆ ስጋው የተጎዳ የመሰላቸው ደግሞ ከእምነታቸው እንዳይወድቁ በጸሎታቸው ለመኑ። እምነታቸውም ጥፍሩን በእነሱ ነፍስ ውስጥ አድምቆ ጨበጠ። እምነታቸው ድሮውኑ ሽንፈታቸው ስለነበረ ላሸነፋቸው ኃይል መደላድልን አመች።
እሱ ብቻ መሬት ላይ እየተንፏቀቀ ወደ ድሉ ተጓዘ። አሁን ፈተናው ቀንሶለታል። ከእንግዲህ የሚኮረኩመው የለም። የሚኮረኩመውም ቢኖር የሚኮረኩምበት ቦታ በሰውነቱ ግዛት ላይ አልነበረም። በመሸነፍ አሸንፏል። እሱ መሸነፍ ማሸነፍ አያውቅም። እሱ ምንም የሚያውቀው ነገር የለም። መጓዝ በጀመረበት አቅጣጫ ተጉዞ ወደ መጨረሱ ተቃርቧል። መልካምነቱ በጨመረ ቁጥር ሰውነቱ እየቀነሰ መጣ። ሳይሞት በሕይወት እያለ ሰውነቱ አለቀ። የተረፈ ነገር ስለሌለ ማንም አልቀበረውም። ሕይወት ጦርነት እንደሆነ ሳያውቅ ያላጋር ብቻውን ትልቁን ጠላት አሸነፈው። ከፍተኛ ድል ለወሬ ነጋሪ አይደርስም። ለራሱ ከባለ ድሉ ጆሮም እንኳን አይደርስም። ብቸኛው ንጹሕ ጣዕም ያለው ደም በቆሸሸው ጣዕም መሃል መራራ ነው። ጦርነቱ በግለ ነፍስ ላይ እስከ መጨረሻ።